አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ክቡራትና ክቡራን የቻነላችን ታዳሚዎች እንደምን ውላችኋል? ለቀኑ ያዘጋጀናቸውን መረጃዎች ይዘንላችሁ መጥተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛለን። ወደ ዩክሬን ዋና ከተማ ኪየቭ ሲጓዝ የነበረ የሩሲያ ጦር ኃይል። ቱርክ በዚህ ጦርነት ላይ በቀጥታም ሆነ በተዘዋዋሪ እንዳትሳተፍ ሩሲያ ደጋግማ ብታስጠነቅቅም የቱርክ ሰው አልባ አውሮፕላን ድሮን ግን በዚህ መልኩ ዩክሬን ውስጥ ስራውን ጀምሯል። ጦርነቱ አሁንም እንደቀጠለ ነው። ኪየቭን ለመያዝ የሩሲያ ጦር ያለ የሌለ ኃይሉን እየተጠቀመ ቢሆንም ዩክሬኖች ዋና ከተማቸውን አሳልፎ ላለመስጠት እልህ አስጨራሽ የሞት ሽረት ትግል እያደረጉ ይገኛሉ። ነገሮች በየደቂቃው እየተቀያየሩ ነው። ዘ ኢንተለጀንስ የሩሲያ ኒውክለር ቦምቦች ሲንቀሳቀሱ የሚያሳይ የሳተላይት ምስሎችን አግኝቻለሁ ብሏል። እመን እንጂ አትፍራ የሚለውን የማቴዎስ ቃል የሚኖረው ፑቲን የሩሲያ ጦር ሙሉ በሙሉ ወደ ዩክሬን ገብቶ እንዲያጠቃ ትዕዛዝ አስተላልፏል። አክሎም ፑቲን የኔቶ እንቅስቃሴ አልተመቸኝም እና ኒውክለር ቦምቦችን የሚያጠቃቸውን አቅጣጫዎች ለይቶ እንዲቀመጥ ሲሉ አዘዋል። ምዕራባውያን በበኩላቸው መልስ ይሆናል ያሉትን ሁሉም በሩሲያ ላይ የማዕቀብ ውርጅብኝ ማውረዳቸውን አላቆሙም። አረቦችና አፍሪካውያን ለማን እንደሚታዘዙ ግራ ቢገባቸውም እድሜ ልኳን ለመላላክ የማይታክታት ግብጽ የአረብ ሊግን በሩሲያ ጉዳይ አቋም እንዲይዝ ለስብሰባ ጠርታለች። ተላላኪት ግብጽ አቋሟ የታወቀ ነው። ያው ከምዕራባውያን ጎን ነው የምትቆመው። ከአፍሪካ ሀገሮች ጎረቤት ሀገር ኬንያ ከአሜሪካ ጎን ቆማለች። የሱዳን ጀነራሎች ከሩሲያ ጎን ነን ብለዋል። ሌሎቹ ለማን እንደሚላላኩ አልታወቀም። የሆነው ሆኖ ወዳጅ ሀገር ራሽያ ማርሹን መቀየሯ አይቀርም። ቻይና በሩሲያ ነጭ ስንዴ ላይ አስቀምጫው የነበረውን እገዳ አንስቻለሁ ብላለች። እነ ሶሪያ፣ ኢራቅ ከራሽያ ጎን ነን እያሉ ነው። ቱርክ ግን የጥቁር ባህርን በር ዘግታባታለች። ምዕራባውያን ያለ የሌለ ኃይላቸውን እየተጠቀሙ ይገኛሉ። ስስ ብልታቸውን እየመረጠ የሚያቃጥላቸው ፑቲን ግን ጦሩ አቅሙን እያጠነከረ ማጥቃቱን እንዲቀጥል አዘዋል። ነገ ሌሊት ጀምሮም ነገሮች ይቀያየራሉ ያለው ዘ ጆርዳን ታይምስ ነው። የመረጃ ቋቱ ዘ ጆርዳን ጋዜጣ ይህንን ያለው ወዶ አይደለም። ሩሲያ በአጭር ቀን ጦርነት ሁሉንም ነገር አሳክታ ወደ ልማት ለመመለስ አቅዳ እየሰራች ነው። የተራዘመ ጦርነት ውስጥ መግባት አልፈልግም፣ የአቋሟ ነው። ጦርነቱ ትንሽ ጋል ብሎ እንዲቀጥል ያደረገው። መረጃውን ሱሌማን አብደላህ ነው ያደረሰን። በቀጣይ መረጃም በአፋር የሚገኙ የተፈናቃይ መጠለያዎች በየቀኑ ቢያንስ 300 አዳዲስ ሰዎችን እንደሚያስተናግዱ የተባበሩት መንግስታት ድርጅት ገለጸ። በአፋር የሚገኙ የተፈናቃይ መጠለያዎች በየቀኑ ቢያንስ 300 አዳዲስ ሰዎችን እንደሚያስተናግዱ የተባበሩት መንግስታት ድርጅት የስደተኞች ከፍተኛ ኮሚሽን UNHCR አስታውቋል። ጣቢያዎቹ ከሚያስተናግዷቸው ሰዎች መካከል በርከት ያለ ቁጥር የሚይዙት ህጻናትና ሴቶች መሆናቸውን የገለጸው ኮሚሽኑ ምን እንደሚያስፈልጋቸው ለማወቅ መሬት ላይ ያለውን ሁኔታ እየገመገምኩ እገኛለሁ ብሏል። የህወሓት ኃይሎች በአፋር ኪልበቲ ረሱ ዞን አዲስ ከፍተውታል በተባለው ጦርነት የተፈናቀሉና ወደ ሰላማዊ መጠለያ ያልደረሱ ወደ 150 ሺህ የሚደርሱ ተፈናቃዮች የት እንደሚገኙ አለመታወቁ ተነግሮ ነበር። የአፋር ክልል መንግስት በወቅቱ ባወጣው መግለጫ ህወሓት ጥቃቱን የሰነዘረው የኢትዮ ጅቡቲ የባቡር መስመር ማዕከል የሆነችውን የሰርዶ ከተማን ለመቆጣጠር ነው ብሏል። በጥቃቱ በአጠቃላይ ከ300 ሺህ በላይ ሰዎች መፈናቀላቸው ተነግሯል። በቀጣይ መረጃም ሶስት የውጭ ጉዳይ ኩባንያዎች በኢትዮጵያ የብረት ፋብሪካ ለመገንባት ከመንግስት ጋር እየተደራደሩ ነው ተባለ። በኢትዮጵያ የብረታ ብረት ማምረቻ ፋብሪካዎቻቸውን ለመትከል የጠየቁ ሶስት ግዙፍ የውጭ ኩባንያዎች ከመንግስት ጋር እየተደራደሩ መሆኑ ተነግሯል። ኩባንያዎቹ በብረታ ብረት ዘርፍ በዓለም ላይ የሚታወቁ ግዙፍ ኩባንያዎች መሆናቸውን ሪፖርተር ጋዜጣ ምንጮቼ ነግረውኛል ብሎ ዘግቧል።
ጥያቄ ያቀረቡት የጣሊያን፣ የቱርክና የኮሪያ ኩባንያዎች መሆናቸው የተገለጸ ሲሆን ፋብሪካዎቻቸውን በኢትዮጵያ ለመትከል ከማዕድን ሚኒስቴር ጋር እየተደራደሩ ስለመሆኑም ተጠቅሷል። ኩባንያዎቹን ወደ ኢትዮጵያ ለማስገባት በመንግስት በኩል ከፍተኛ ፍላጎት መኖሩ ሲነገር፣ መንግስት ፍላጎቱን ለማሳካት በአዲስ አበባ ከሚገኙ ኩባንያዎቹ ከሚወክሉ ኤምባሲዎች ጋር ጭምር ንግግር ማድረጉም ነው የተነገረው። በተለይም በኢትዮጵያ የብረታ ብረት ፋብሪካውን ለመትከል ጥያቄ ያቀረበው የጣሊያኑ ኩባንያ ከመንግስት ጋር የሚያደርገውን ውይይት በተሳካ ሁኔታ ከፈጸመም በአገር ውስጥ የሚታየውን የብረታ ብረት ምርት አቅርቦት ትርጉም ባለው መልኩ ይፈታል ተብሏል። የጣሊያኑ ኩባንያ ዳንኤሌ ኤስፒኤ የሚባል ሲሆን በዓለም ላይ ግዙፍ የብረት ማቅለጫና ማቀነባበሪያ ፋብሪካ ያለው ስመጥር ኩባንያ ከመሆኑም በተጨማሪም ከግማሽ ክፍለ ዘመን በላይ በዘርፉ ልምድ ያካበተ እንደሆነም ተገልጿል። የብረታ ብረት ፋብሪካዎችን ገንብቶ በማስረከብም የተዋጣለት እንደሆነና ከ90 በላይ መሰል ፋብሪካዎችን በተለያዩ ሀገሮች እንደተከለም ተገልጿል።
በቀጣይ መረጃም በአዲስ አበባ ሊካሄድ የነበረው የዓለም አቀፍ የቴሌኮሙኒኬሽን ልማት ጉባኤ ወደ ኪጋሊ ተዛወረ። በአዲስ አበባ ሊካሄድ የነበረው የዓለም አቀፍ የቴሌኮሙኒኬሽን ልማት ጉባኤ ወደ ሩዋንዳ መዲና ኪጋሊ መዛወሩ ተሰምቷል። ጉባኤ ወደ ሩዋንዳ የተዛወረው የጸጥታ ስጋት እንደ ምክንያት ተጠቅሶ መሆኑን የተነገረው ኢትዮጵያ ስትዘጋጅበት የቆየችው የ2001 ጉባኤ ላይ ከ173 ሀገራት የተውጣጡ ከ2500 በላይ ሰዎች ይሳተፉበታል ተብሎ የሚጠበቅ ነው። ከዚህ ውስጥ 90 ሚኒስትሮች ይሳተፋሉ። ነገር ግን የጉባኤው በአዲስ አበባ ይካሄድ ወይስ ወደ ሌላ ከተማ ይዛወር በሚል ዕጣ ፈንታውን ለመወሰን በተካሄደ የድምፅ አሰጣጥ ሂደት ከ173 አባል ሀገራት መካከል 122 ሀገራት የጸጥታ ስጋትን በምክንያትነት አንስተው በሌላ ከተማ እንዲካሄድ ድምፅ ሰጥተዋል። ኢትዮጵያ በ2021 የሚካሄደውን የዓለም አቀፍ ቴሌኮም ልማት ጉባኤ እንድታስተናግድ በሙሉ ድምፅ የተመረጠችው በ2019 የተካሄደው ዓለም አቀፉ የቴሌኮሙኒኬሽን ህብረት ጉባኤ ላይ ነበር። ባለፈው ዓመት ሊካሄድ ቀጠሮ ተይዞለት ወደ ተያዘው ዓመት የተላለፈው ይህ ጉባኤ ከግንቦት 29 እስከ ሰኔ 8 2014 ድረስ የሚካሄድ ነው።
ክቡራን አድማጮቻችን ለቀኑ ያዘጋጀንላችሁ መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁን ከልብ የሆነ ምስጋናችን እናቀርባለን። ከመረጃዎቹ ጋር አብሬያችሁ የቆየሁት ሀናን ጣሃ ነበርኩኝ። የዩቲዩብ ቻናላችንን like፣ share፣ subscribe በማድረግ የደውል ምልክቷን ተጭነው አዳዲስ መረጃዎቻችንን በሰዓቱ ያግኙ።